ማጽደቅ ብንሄድ ለማለት ነው። እጅግ አመሰግናለሁ።
ቆጠራ። አውርዱ። አላጸድቅም የሚል ተቃውሞ ማለት ነው። እጅ እያየው አይደለም። ታቅቦ።
ወደ ማጽደቅ ብንሄድ ለማለት ነው። እጅግ አመሰግናለሁ።
ቆጠራ። እሺ፣ አውርዱ። አላጸድቅም የሚል ተቃውሞ ማለት ነው። እጅ እያየው አይደለም። ታቅቦ። እጅ እያየው አይደለም። በዚህ መሰረት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት ረቂቅ ሕገ መንግስት በክልል ምክር ቤት አባላት 52 ድምፅ አግኝቶ ማለትም በሙሉ ድምፅ ጸድቋል። ስለዚህ ሁላችንም ተነስተን
እሺ፣ አመሰግናለሁ። ለአስመራጭ ኮሚቴነት የማቀርባቸው ሶስት እጩዎች የመጀመሪያው የተከበሩ አቶ ተክሌ በዛብህ ናቸው፣ የክልል ምክር ቤት አባል ከዳውሮ ዞን። ሁለተኛ የተከበሩ ወይዘሮ አሚናት ሀሰን የክልል ምክር ቤት አባል ከከፋ ዞን እና ሶስተኛው የተከበሩ አቶ ፋጂዮ ሳፒ ከክልል ምክር ቤት አባል ከምዕራብ ኦሞ ዞን ሆኖ አስመራጭ ኮሚቴ ቢሆኑ ቀጥሎ ያለውን ኩነት በተገቢው መንገድ ያስፈጽማሉ ብዬ ስላመንኩ የተከበሩ ምክር ቤት አባል ተቀብሎ ወደ ስራ እንዲያስገባቸው በአክብሮት ጠይቃለሁ።
አመሰግናለሁ አቶ አልማ። በቀረበው ጥያቄ እና ሀሳብ ባቀረቡት አቅራቢ ባቀረቡት ሀሳብ መሰረት እነዚህን ሶስት አቶ ተክሌ በዛብህ፣ የተከበሩ ወይዘሮ አሚናት ሀሰን፣ የተከበሩ አቶ ፋጂዮ ሳፒ አስመራጭ ኮሚቴ አባል አድርገን ለመውሰድ የምንስማማ አውርዱ። አመሰግናለሁ። የሚቃወም እጅ እያየው አይደለም። ስለዚህ በቤቱ ሙሉ ድምፅ እነዚህ የተጠቆሙት የምክር ቤት አባላት የአስመራጭ ኮሚቴ አባላት ሆነው ይሰየማሉ ማለት ነው። ስለዚህ አቶ ተክሌ በዛብህ፣ የተከበሩ አቶ ተክሌ በዛብህ ወደ መድረክ፣ የተከበሩ ወይዘሮ አሚናት ሀሰን፣ የተከበሩ አቶ ፋጂዮ ሳፒ ወደ መድረክ ትመጣላችሁ ማለት ነው።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መስራች የጉባኤ አባላት እንዲሁም ከኢትዮጵያ ከተለያዩ አካባቢዎች ጥሪ ተደርጎላችሁ እዚህ ጉባኤ የተገኛችሁ ክቡራን እንግዶች እንኳን ደህና መጣችሁ፣ እንኳን ለዛሬ ቀን አበቃችሁ እላለሁ። ከዚህ በማስከተል እንግዲህ ስልጣን ተከፋፍለናል። እኔ ያው እንዳቀማመጤ ሰብሳቢ እንዲሆን ነው። ወይዘሮ አሚናት ሀሰን ጸሐፊ፣ አቶ ፋጂዮ ሳፒ አባል በመሆን የተሰጠን ሰዓት እንመራለን ማለት ነው። ስለዚህ የጸደቀው አሁን ከደቂቃዎች በፊት በጸደቀው በደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ህገ መንግስት አንቀጽ 57 ንዑስ አንቀጽ 2 መሰረት አብላጫ ወንበር ያገኘው የፖለቲካ ፓርቲ የክልሉን ምክር ቤት ዋናና ምክትል አፈ ጉባኤዎችን በእጩነት ለምክር ቤቱ ያቀርባል ስለሚል በዚህ መሰረት ይህንን ጉዳይ ለማቅረብ ወደ ተለዩ አካል እድሉን ብንሰጥ እላለሁ። አመሰግናለሁ። እሺ፣ የተከበሩ አቶ ጸጋዬ።
አመሰግናለሁ። የተከበሩ የምክር ቤት አባልና የኮሚቴው ሰብሳቢ፣ እኔም በዚህ አጋጣሚ የደቡብ ምዕራብ ክልል ህዝቦች በክልል የመደራጀት ጥያቄ ፍላጎታቸው ተሳክቶ በዚህ መንገድ ዛሬ ለዚህ መስራች ጉባኤ በመድረሳችን የተሰማኝን ደስታ በግል መግለጽ እፈልጋለሁ። እንኳን ደስ አላችሁ። በዚህ ታሪክ አጋጣሚ የመጀመሪያው ተሿሚ የሚሆነውን አፈ ጉባኤ የማቅረብ እድል በማግኘቴም የተሰማኝን ደስታ ለመግለጽ እፈልጋለሁ። በሕገ መንግስቱ መሰረት ለዚህ ምክር ቤት የመጀመሪያ አፈ ጉባኤ እንዲሆኑ ፓርቲያችን ያቀረባቸው አቶ ወንድሙ ኩርታ፣ የተከበሩ አቶ ወንድሙ ኩርታ ሲሆኑ፣ አቶ ወንድሙ ኩርታ በአሁኑ ሰዓት የቤንች ሸኮ ዞን የብልጽግና ጽሕፈት ቤት ሆኖ በማገልገል ላይ ያሉ፣ በትምህርት ዝግጅታቸውም የመጀመሪያና ሁለተኛ ዲግሪያቸውን በትምህርት ስራ አመራር የሰሩ፣ በተለያየ ኃላፊነቶች ለ5 ዓመታት የመሩ፣ ለዚህ ቦታ አግባብነት ያላቸው ሰው ናቸው በሚል ፓርቲያችን አቅርቧቸዋል። ስለዚህም ምክር ቤቱ የደቡብ ኢትዮጵያ ሕዝቦች ክልል ዋና አፈ ጉባኤ ሆኖ እንዲያገለግሉ እንዲያጸድቁልን በታላቅ አክብሮት አቀርባለሁ።
አመሰግናለሁ። የተከበሩ አቶ ጸጋዬን። የተከበሩ አቶ ወንድሙ ኩርታ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ዋና አፈ ጉባኤ ሆኖ እንዲያገለግሉ የምትቀበሉ የምክር ቤት አባላት እጅ ታነሳላችሁ። እናመሰግናለን። ተቃውሞ አይታየኝም። ድምፀ ተአቅቦ አይታይም። ስለዚህ በምክር ቤቱ ሙሉ ድምፅ የተከበሩ አቶ ወንድሙ ኩርታ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት ዋና አፈ ጉባኤ እንዲሆኑ ተሾሟል። አመሰግናለሁ። የተከበሩ አቶ ወንድሙ፣ እሺ፣ አንድ ላይ ብናደርግ ጊዜን ለማሳጠር እየተባለ ስለሆነ ምክትል አፈ ጉባኤውንም በዛው መልክ እንዲጠቁሙልኝ ለአቶ ጸጋዬ እድሉን።
አመሰግናለሁ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት ምክትል አፈ ጉባኤነት በማቀርባቸው ወይዘሮ ገነት መንገሻ ፎላ የትውልድ አካባቢ ዳውሮ ሲሆን በሕግ የመጀመሪያ ዲግሪ ያላቸው፣ በረዳት ዳኝነት፣ በዳኝነት፣ በተከላካይ ጠበቃነት፣ በአሁኑ ሰዓት ደግሞ የዳውሮ ዞን ከፍተኛ ፍርድ ቤት የዳኝነትና ተጠያቂነት አስተዳደር ዋና አስተባባሪ ሆነው በማገልገል ላይ የሚገኙ ሴት ናቸው። ለዚህ ምክር ቤት በምክትል አፈ ጉባኤነት እንዲያገለግሉ ምክር ቤቱ እንዲቀበል በትህትና ጠይቃለሁ።
አመሰግናለሁ። የተከበሩ አቶ ጸጋዬ። የተከበሩ ወይዘሮ ገነት መንገሻ ፎላ በምክትል አፈጉባኤነት ክልሉን እንዲመሩ የሚደግፉ የምክር ቤት አባላት? እናመሰግናለን። ታወርዳላችሁ። ተቃውሞ አይታየኝም። ድምፀ ታቅቦ? አመሰግናለሁ። የተከበሩ ወይዘሮ ገነት መንገሻ ፎላ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል አፈ ጉባኤ ሆነው እንዲያገለግሉ በምክር ቤቱ ሙሉ ድምፅ ይሁንታ አግኝቷል። አመሰግናለሁ። ስለዚህ የተከበሩ አቶ ወንድሙ ኩርታ ወደ መድረክ ይመጣሉ። ቃለ መሐላ የሚያስፈጽሙ የክልሉ ጠቅላይ ፍርድ ቤት።
ቀኝ እጆትን ያነሳሉ። እኔ እኔ
እኔ ወንድሙ ኩርታ በዛሬው ዕለት
በዛሬው ዕለት የክልል ምክር ቤት ዋና አፈ ጉባኤ ሆኜ ስራዬን ስጀምር ለሕገ መንግስቱ ታማኝ በመሆን በክልሉ ሕዝብ የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም ሕግና አሰራርን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
የክልል ምክር ቤት ዋና አፈ ጉባኤ ሆኜ ስራዬን ስጀምር ለሕገ መንግስቱ ታማኝ በመሆን በክልሉ ሕዝብ የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም ሕግና አሰራርን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
መልካም የስራ ጊዜ። እኔ ወይዘሮ
ወይዘሮ ገነት መንገሻ
ምክትል አፈ ጉባኤ ሆኜ
ምክትል አፈ ጉባኤ ሆኜ
በክልሉ ሲሾም ስራዬን ስጀምር ለሕገ መንግስቱ ታማኝ በመሆን በክልሉ ሕዝብ የተጣለብኝን ኃላፊነት
በክልሉ ሲሾም ስራዬን ስጀምር ለሕገ መንግስቱ ታማኝ በመሆን በክልሉ ሕዝብ የተጣለብኝን ኃላፊነት በታታሪነት በታማኝነት እንዲሁም
በታታሪነት በታማኝነት እንዲሁም ሕግና አሰራርን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ሕግና አሰራርን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
መልካም የስራ ጊዜ።
መንግስት ክልል ምክር ቤት አባላት፣ የተከበሩ ዶክተር ቢቂላ ሁሬሳ በሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር፣ የተከበሩ ዶክተር ኢንጂነር ስለሺ በቀለ በሚኒስትር ማዕረግ የጠቅላይ ሚኒስትር የድንበር ተሻጋሪ ወንዞች ዋና አማካሪና የህዳሴ ዋና ተደራዳሪ፣ የተከበሩ አቶ ደሴ ዳልኬ በሚኒስትር ማዕረግ የጠቅላይ ሚኒስትሩ የመስኖ ልማት አማካሪ፣ የተከበሩ ራሄል ባፌ የተፎካካሪ ፓርቲ የጋራ ምክር ቤት ሰብሳቢ፣ የተከበሩ አቶ ኡመድ ኡጁሉ የጋምቤላ ክልላዊ መንግስት ፕሬዝዳንት፣ የተከበሩ ዶክተር አበባየሁ ታደለ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልላዊ መንግስት ርዕሰ መስተዳድር ተወካይ፣ የተከበሩ ወይዘሮ ፋጤ ሶርሞሎ የደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ዋና አፈ ጉባኤ፣ የተከበሩ አቶ ተሰማ ዲማ የሲዳማ ብሔራዊ ክልላዊ መንግስት ተወካይ፣ የተከበሩ አቶ ሱልጣን አብዱልሰላም የሐረሪ ብሔራዊ ክልላዊ መንግስት የርዕሰ መስተዳድር ተወካይ፣ የተከበሩ አቶ አርሴኖ አቡሬ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልላዊ መንግስት ጠቅላይ ፍርድ ቤት ፕሬዝዳንት፣ የተከበሩ አማረች ባካሎ የኢፌዴሪ የማዕድንና ኢንዱስትሪ ልማት ቋሚ ኮሚቴ ሰብሳቢ፣ የተከበሩ የሕዝብ ተወካይ ምክር ቤት አባላት፣ የተከበራችሁ ሚኒስትሮች፣ ሚኒስትር ዴኤታዎችና ኮሚሽነሮች፣ የተከበራችሁ የክልል ምክር ቤት አፈ ጉባኤዎች፣ የተከበራችሁ የቦንጋ ዩኒቨርሲቲ፣ የሚዛን ቴፒ ዩኒቨርሲቲ፣ የጂንካ ዩኒቨርሲቲና የመቱ ዩኒቨርሲቲ ፕሬዝደንቶች፣ የተከበሩ የጅማ ዞን ዋና አስተዳዳሪ፣ የተከበሩ የሐዋሳና የጅማ ከተማ ከንቲባዎች፣ የዞኑና የልዩ ወረዳ ዋና አስተዳዳሪዎች፣ የተከበሩ የክልል ቢሮ ኃላፊዎች፣ የተከበራችሁ የክልላችን ሕዝቦች፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ ሴቶችና ወጣቶች፣ የክልላችን ምሁራንና ታዋቂ ባለሀብቶች፣ የተከበራችሁ የካፋ ዞን የቦንጋ ከተማ አካባቢ ነዋሪዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በቅድሚያ ጥሪያችንን አክብራችሁ ለደቡብ ምዕራብ ኢትዮጵያ ክልል ምስረታ ጉባኤ ለመሳተፍ እንኳን ደህና መጣችሁ በማለት ልባዊ ምስጋናዬን ለማቅረብ እወዳለሁ።
ጉባኤያችን የሚካሄደው የዛሬው ቀን የሀገር መከላከያ ሰራዊታችን የሀገራችን ድንበር ሰላምና የሕዝባችን ደህንነት ለመጠበቅ ለበርካታ ዓመታት በቆየበት የሰሜኑ የሀገራችን ክፍል መነሻውም ሆነ መዳረሻቸው ሀገር የማፍራረስና ኢትዮጵያ ሀገራችን እንድትጠፋ ባለሙ ኃይሎች ከጀርባው ባላሰበውና ባልተጠበቀው መልክ ጥቃት ያደረጉበትና ይህንኑ የጥፋት ተልዕኮ ለማክሸፍ እስከ ዛሬዋ ቀን በቀጠለው ሀገር ለማዳንና የማስቀጠል ዘመቻ እያደረግንበት ያለንበት ወቅት መሆኑ፣ በሌላ በኩል እንደ ሀገር የአዲስ ምዕራፍ ጅማሮ ሂደት ውስጥ የሕዝባችን የዘመናት ጥያቄ ምላሽ አግኝቶ አዲስ ክልል በይፋ በሚመሰረትበት ወቅት ላይ ሆነን የሚደረግ ጉባኤ መሆኑ እጅግ በጣም ታሪካዊ ያደርገዋል። የተከበራችሁ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ እንደ ሀገር የተቃጣብንን ሀገራዊ አንድነታችንን እና ነፃነታችንን የሚፈታተኑ ጥቃት በተሳሳቱ መረጃዎች እንዲሁም በታሪክ በተለያዩ አጋጣሚዎች የሀገራችንን የነፃነት ቀናኢነትና በነፃነት ተከብራ መኖሯን በማይሹና ሞክሮ ያልተሳካላቸው ኃይሎች ሕግ የማስከበር ዘመቻችንን በተቃራኒው በማየት ከአፍራሽ ተልዕኮ በዓለም አቀፍ ድንጋጌዎች ድጋፍ የሌለውና የሚከለከለውን ሕፃናትና አዛውንቶችን ለጦርነት ካሰማራው ኃይል ጎን በመሆን በሀገራችን ላይ ዓለም አቀፍ ጫና እንዲኖር የሚሯሯጡ በመሆናቸው ይህን የተሳሳተና እውነታውን ለመረዳት ያልቻለውን ኃይል ለሰላምና ለራሱ ለሰላምና ለሀገሪቱ ሉዓላዊ መብት ለሚተጉ ኃይሎች ለማስገንዘብ ጥረት የምናደርግበትና ሀገራችንን ከብተናና ከመከፋፈል ለመታደግ ትግል ላይ የምንገኝበት ወቅት ነው። ሀገራችን ምንም እንኳን አሁን ላይ ከውስጥ ከውጭም የተቃጣባት ፈተናዎች ቢኖሩም ዛሬም እንደ ትላንቱ ታሪኳ በውድ ልጆቿ የተባበረና የጠነከረ የሀገር መውደድ መንፈስ ሁሉንም ችግሮቿን እንደምትሻገር አይደለምና ተጀምረዋል። ከዚህ በመቀጠል ያው የሚኖሩን አጀንዳዎችን አሳውቃለሁ። ዛሬ የሚኖሩን አራት አጀንዳዎች ይኖራሉ። የመጀመሪያው አጀንዳችን የክልሉን ርዕሰ መስተዳድር መሰየም ነው። ሁለተኛ አጀንዳችን ልዩ ልዩ አዋጆችን ማጽደቅ ነው። ሶስተኛ የተለያዩ የአስፈጻሚ አካላት እና ሌሎች ሹመቶችን ማካሄድ ነው። የመጨረሻው የተለያዩ ሞሽኖች ቀርቦ ውይይት ተደርጎባቸው የሚጸድቅ ይሆናል። በዚህ አጀንዳ ቅደም ተከተል መሰረት ዛሬ የአዲሱ ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት ምስረታ ክብረ በዓል ስለሆነ ቀዳሚ የሚሆነው አጀንዳ መጀመሪያ ላይ እንዳስያዝኩት ርዕሰ መስተዳድሩን መሰየም ይሆናል። በዚህ መሰረት ዛሬ በጸደቀው በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ህገ መንግስት መሰረት አንቀጽ 73 ንዑስ አንቀጽ 1 ላይ የክልሉን ርዕሰ መስተዳድር ስለመሰየም ይደነግጋል። በዚህ መሰረት ርዕሰ መስተዳድሩ በክልሉ ምክር ቤት አብላጫ ድምፅ ባገኘው የፖለቲካ ፓርቲ ብቃትን መሰረት በማድረግ ለክልሉ ምክር ቤት አቅርቦ ያስፈጽማል ይላል። በዚህ መሰረት የፓርቲው ተወካይ የርዕሰ መስተዳድሩን ሹመት ለተከበሩ ምክር ቤት እንዲያቀርቡ ጠይቃለሁ።
አልሐምዱሊላህ ሰላም ነው። አልሐምዱሊላህ ደህና ነኝ። ተጠፋፋን። እንዴት ነው? ቤት ሰላም ነው? አልሐምዱሊላህ አልሐምዱሊላህ። ምንም አለ።
ማይክ። ማይክ አቃበል።
ምናልባት በእንትን በኩል መሰለኝ፣ በድሬዳዋ ይመጣል። አዎ አለ ድሬዳዋ ላይም ጉምሩክ አለ። ሞጆ ዝግ ነው አሉ እንዴ? በዚህ በአፋር እንትኑ በአፋር ክልሉ ችግር እንትን አለ። ድሬዳዋ ይኖራል። ድሬዳዋ አለ ጉምሩክ፣ እዛ መቅረት ይቻላል።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መሪ እንዲሆኑ የማቀርባቸው የክልሉ ምክትል ርዕሰ መስተዳድር በመሆን እንዲያገለግሉ ሙሉ ስማቸው ዶክተር ኢንጂነር ነጋሽ ዋጌሾ አሜንቾ ነው። እድሜ 14 44፣ ይቅርታ።
44። እሺ፣ ዋቄሾ ዋጌሾ።
ስህተት አታልፉም ማለት ነው። እድሜ 44፣ የትምህርት ደረጃቸው የመጀመሪያና የሁለተኛ ዲግሪያቸውን በውሃ ምህንድስና የያዙ ሲሆን ሶስተኛ ዲግሪያቸውን በአርባ ምንጭ ዩኒቨርሲቲ በሃይድሮሎጂ ተመርቀዋል። በተለያዩ ቦታዎች በአመራርነት ያገለገሉ ሲሆን በአርባ ምንጭ ዩኒቨርሲቲ በማስተማር፣ በምርምር፣ በተለያዩ ኃላፊነቶች አገልግለዋል። በዩኒቨርሲቲ በቆዩባቸው ጊዜያቶችም የተለያዩ የምርምር ስራ ውጤቶችን በታወቁ ጆርናሎች በማሳተም የተባባሪ ፕሮፌሰርነት ማዕረግም አግኝተዋል። በመቀጠልም በደቡብ ክልል ውሃና መስኖ ኢነርጂ ቢሮ ኃላፊ በመሆን ያገለገሉ ሲሆን በአሁኑ ሰዓት በኢፌዴሪ ውሃና ኢነርጂ ሚኒስቴር ሚኒስትር ዴኤታ በመሆን እያገለገሉ ይገኛሉ። ስለመሆኑም ዶክተር ኢንጂነር ነጋሽ ዋጌሾ ካላቸው የስራ ልምድ፣ የትምህርት ዝግጅት፣ አመራር ቁርጠኝነት ታይቶ የዚህ ታሪካዊ ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት የመጀመሪያው ምክትል ርዕሰ መስተዳደር እንዲሆኑ ፓርቲያችን አቅርቧቸዋል። በመሆኑም የተከበረው ምክር ቤት ፓርቲው ያቀረበውን እጩ እንዲያጸድቅልኝ በአክብሮት እጠይቃለሁ። አመሰግናለሁ።
እሱ እኮ እያነበበ ያለው ሌላ ሌላ ውድድር የለም። ስለዚህ
አመሰግናለሁ።
እነዚህ ብልጽግና ያሸነፉ
ፓርቲው የቀረበውን የክልሉ ርዕሰ መስተዳድር፣ የክልሉ ምክትል ርዕሰ መስተዳድር በምክር ቤት ስለሚጸድቅ የቀረበውን እጩ የምትቀበሉ የምክር ቤት አባላት በእጅ እንድታሳዩን።
ይሄ ሰውዬው
አውርዱ።
ጎበዝ ነው ይሄ፣ በቃ በጣም ጎበዝ አፈ ጉባኤ ነው።
ታቅቦ።
ወዲያው ወዲያው እንደውም ይከብዳል እኮ፣ ግር ይላል።
አንድ
ይሄ ልምድ አለ።
እና በአብላጫ ድምፅ ጸድቋል።
ውጣ።
ማናቸውም ሹመታቸው በምክር ቤት የሚጸድቅላቸው የመንግስት የስራ ኃላፊዎች በክልሉ ምክር ቤት ፊት ቀርቦ ቃለ መሃላ ይፈጽማሉ ይላል ስለሚል አዲስ ክልል የመሰረትን ያለን በመሆናችንና የጠቅላይ ፍርድ ቤት ፕሬዝዳንት ያልተሰየመ በመሆኑ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ሕገ መንግስት መሰረት አንቀጽ 122 ንዑስ አንቀጽ 2 ላይ በቀድሞ ክልል የነበሩ ዳኞችን በመሸጋገሪያ ሕጉ የአዲሱ ክልል ዳኞች ሆኖ ስለሚያስቀጥሉ የክልሉ ጠቅላይ ፍርድ ቤት ዳኛ የሆኑት አቶ አክሊሉ ከበደ ወደ መድረክ በመምጣት ቃለ መሃላ እንዲያስፈጽሙ በአክብሮት እጠይቃለሁ። ሹመት የጸደቀላቸው ክቡር ዶክተር ኢንጂነር ነጋሽ ዋጋሾ ወደ መድረክ መጥቶ ቃለ መሃላ እንዲፈጽሙ እጠይቃለሁ። በክብር ሸኙልኝ።
ብርጭቆ አምጪ፣ እንትን አለ፣ ውሃ አለ፣ ብርጭቆ አምጪ። ይሄ እንትን በጣም አሪፍ ነው። እንትናቸው የገዛው ግን አብሽ አለ። አብሽ ስላለ ነው አሪፍ ነው። አብሽ አለ።
ቀኝ እጆትን ያነሳሉ።
1 ኪሎ የገዛው።
እኔ ነጋሽ ዋጌሾ
ነጋሽ ዋጌሾ
በዛሬው ዕለት የክልሉ ክልሉ ምክትል ርዕሰ መስተዳድር
በዛሬው ዕለት ጥሩ ነው።
ምክትል ርዕሰ መስተዳድር
እንኳን
ሆኜ ስራዬን
ሆኜ
አፈ ጉባኤ ማነው
ስጀምር
ስራዬን ስጀምር
የክልሉ እንትንም አፈ ጉባኤ የከፋ ሰው አለ።
ለሕገ መንግስቱ ታማኝ በመሆን
የከፋ መርዝ ነው።
ለሕገ መንግስቱ ታማኝ በመሆን
ያሻ የእሱ አስተሳሰብ ሌላዎች መሆናቸው
በክልሉ ሕዝብ የተጣለብኝን ኃላፊነት
በክልሉ ሕዝብ የተጣለብኝን ኃላፊነት
እድገቱን ያፋጠዋል። ከፋ ሰው ለራሱ አይበላ አያስበላ
በቅንነት፣
በቅንነት፣
አያስበላ ዝም ብሎ እንትን
በታታሪነት እንዲሁም ሕግና አሰራርን
በታታሪነት እንዲሁም ሕግና አሰራርን
እና የሀገር ልጅን ይጎዳል።
መሰረት በማድረግ
ገብቶሻል?
መሰረት በማድረግ
የራሱን እንትን
አዎ
ስራዬን ለመፈጸም
ስራዬን ለመፈጸም
የራሱን ሀገር ሰው በቃ
ቃል እገባለሁ።
ቃል እገባለሁ።
ይጎዳል።
ይጎዳል።
መልካም የስራ ጊዜ።
ግን ሁሉም ቦታ ነው፣ እናንተ ሀገር ብቻ አይደለም። ብዙ ሰው የሀገር ሰው
አይ የከፋ የባሰ ነው። በጣም ተንኮል ነው። ስለዚህ አሁን እነዚህ ደግሞ ሌሎች በጣም ምስኪን ናቸው።
የተከበሩ ዶክተር ኢንጂነር ነጋሽ ዋጋሹ መልካም የስራ ጊዜ ይሆንልዎት። ንግግር እንዲያደርጉ እጋብዛለሁ።
አሁን እዚህ ጋር ብትሄጂ ግን ወዲያ ይፈጸምልሻል። ለምን? አንደኛ ከፋ ልጅ ነሽ፣ ሁለተኛ የሚያምነው አንድ እድገትን ነው። የእኛዎቹ ግን ተወላጆች እንድትቀድሚያቸው ያደርጋል።
እኔም በዚህ ታሪካዊ አጋጣሚ ይህንን ታላቅ ኃላፊነትና ሕዝብን እንዳገለግል እድል ስለሰጣችሁ ከልብ አመሰግናለሁ። የተከበሩ አቶ ወንድሙ ኩርታ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ምክር ቤት ዋና አፈ ጉባኤ፣ የተከበራችሁ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት የክልል ምክር ቤት አባላት፣ የተከበሩ አቶ ኡሙድ ኡጁሎ የጋምቤላ ብሔራዊ ክልላዊ መንግስት ፕሬዝዳንት፣
መንግስቱ ሄዷል።
ሁሉም ጦርነት ላይ ስለሆኑ የክልል አሁን በዚህ ሰዓት የክልል በሙሉ የክልል ባለስልጣናት አስተዳዳሪ መሄድ ነበረባቸው አይደል?
የተከበሩ ዶክተር ቢቂላ ሁሪሳ በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር፣ የተከበሩ ዶክተር ኢንጂነር ስለሺ በቀለ
ጋምቤላ ብቻ ነው የሄደው።
በሚኒስትር ማዕረግ የጠቅላይ ሚኒስትር የድንበር ተሻጋሪ ወንዞችና ወንዞች ዋና አማካሪና የህዳሴ ግድብ ዋና ተደራዳሪ፣ የተከበሩ አቶ ደሴ ዳልኬ በሚኒስትር ማዕረግ የጠቅላይ ሚኒስትር የመስኖ ልማት አማካሪ፣ የተከበሩ ዶክተር ራሄል ባፌ የተፎካካሪ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ፣ የተከበሩ ዶክተር አባዮ ታደሰ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል መንግስት ርዕሰ መስተዳድር ተወካይ፣
ሁሉም እንትን ይዘዋል፣ ወኪሎቻቸው ሁሉም ጦርነት ነው። ስለሺ ኢንጂነር እኮ አለ አወቅሽው? ፎቶ ላይ አንቺ ያየሽው ልብስ ይሄ ቆፍጣና አይደል?
ቀኛል ያውቀዋል።
የተከበሩ ወይዘሮ ፋጤ ሰርሞሎ የደቡብ ብሔሮች
ሚኒስትር ዴታ እኮ ነው።
ግርማ ሞገስ አለው
ብሔረሰቦችና ሕዝቦች ክልል መንግስት
ሚኒስትር ዴታ
እና እንዲህ ሲታይ ያስታውቃል።
ምክር ቤት ዋና አፈ ጉባኤ፣ የተከበሩ ወይዘሮ ፈንታዬ ከበደ የሲዳማ ብሔራዊ ክልላዊ መንግስት ምክር ቤት ዋና አፈ ጉባኤ፣ የተከበሩ አቶ ለማ ገዙሜ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል መንግስት የብሔረሰቦች ምክር ቤት ዋና አፈ ጉባኤ፣ የተከበሩ አቶ ተሰማ ዲማ የሲዳማ ብሔራዊ ክልላዊ መንግስት ተወካይ፣ የተከበሩ አቶ ሱልጣን አብዱል ሰላም የሐረሪ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ተወካይ፣
ሞገስ ነው።
ሀረሪም ተወካይ ልኳል።
የተከበሩ አቶ አርሴኖ አቡሬ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል መንግስት ጠቅላይ ፍርድ ቤት ፕሬዝዳንት፣ የተከበሩ ዶክተር አማሪች በካሎ የኢፌዴሪ የሕዝብ ተወካዮች ምክር ቤት የማዕድንና ኢንዱስትሪ ልማት ቋሚ ኮሚቴ ሰብሳቢ፣ የተከበሩ የሕዝብ ተወካዮች ምክር ቤት አባላት፣ የተከበራችሁ ሚኒስትሮች፣ ሚኒስትር ዴኤታዎች፣ ኮሚሽነሮች፣ የተከበራችሁ የቦንጋ ዩኒቨርሲቲ፣ የሚዛን ቴፒ ዩኒቨርሲቲ፣ የጅማ ዩኒቨርሲቲ፣ የመቱ ዩኒቨርሲቲ ፕሬዝዳንቶች፣ የተከበሩ የጅማ ዞን ዋና አስተዳዳሪ፣ የተከበሩ የሐዋሳ ከተማና እንዲሁም የጅማ ከተማ የከተማ ከንቲባዎች፣ የተከበራችሁ የዞንና ልዩ ወረዳ ዋና አስተዳዳሪዎች፣ የተከበራችሁ የክልል ቢሮ ኃላፊዎች፣ የተከበራችሁ የክልላችን ሕዝቦች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የሃይማኖት መሪዎች፣ ሴቶችና ወጣቶች፣ የክልላችን ምሁራኖችና ታዋቂ ባለሀብቶች፣ የተከበራችሁ ይህንን ታላቅና ደማቅ ክብረ በዓልን እያስተናገዳችሁ ያላችሁ የከፋ ዞን የቦንጋ ከተማ አስተዳደር እና የአካባቢው ነዋሪዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ የሕዝባችን በክልል የመደራጀት የዘመናት ጥያቄ በለውጡ መንግስት ምላሽ አግኝቶ እነሆ ለዛሬ ታሪካዊ ቀን በመብቃቱና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት የፌዴሬሽኑ 11ኛው ክልል ሆኖ በመደራጀቱ የተሰማኝን ደስታ በራሴና በክልሉ ሕዝብ ስም በታላቅ አክብሮት እየገለጽኩ እንኳን ደስ ያለን፣ እንኳን ደስ ያላችሁ ለማለት እወዳለሁ።
የተከበሩ ዋና አፈ ጉባኤ፣ ውድ የታሪካዊ ምስረታ በዓል ታዳሚዎች፣ ክቡራትና ክቡራን እንግዶቻችን፣ በአገሪቱ 11ኛው ክልል ሆኖ እየተደራጀ ያለውን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ይፋዊ ምስረታ ክብረ በዓልን ለመካፈል ጥሪያችን አከብራችሁ ወደ አረንጓዴዋ የቡና መገኛና ጥንታዊቷ የቦንጋ ከተማ እንኳን ደህና መጣችሁ ለማለት እወዳለሁ።
ይሄ ምን ሀገር ሰው ነው?
ሀገራችን ኢትዮጵያ በጥቁር ሕዝቦች ታሪክ አንጸባራቂና አኩሪ ገድል ያላትና ለሰው ልጆች ነፃነትና እኩልነት እንዲሁም ቅኝ አገዛዝን በመታገል በዓለም ብቸኛ አፍሪካዊቷ ሀገር እንደሆነች ዓለም ምስክር ነው።
ቦንጋ ወይ ዳውሮ ምናምን ነው።
በሀገረ መንግስት ግንባታ ሂደት ከዓለም ሀገሮች ቀዳሚ ተርታ የምትይዝ ብትሆንም በየጊዜው የሚመጡት መንግስታት ከሚከተሉት የአስተዳደር ስርዓት ስብራት አዲሱ የቀድሞውን ጨርሶ በመጥላት ያለውን እያፈረሰ አዲስ እየገነባ መሰረት በሌለው የኋላ ቀርነት አዙሪት ውስጥ ቆይታለች። እነዚህን ችግሮች ለመቅረፍ የሀገራችን ህዝቦች በበርካታ የለውጥ እርምጃዎች ከፍተኛ መስዋዕትነት የከፈሉ ቢሆንም አብዛኛዎቹ ለውጦች የነበረውን አጥፍቶ ከዜሮ የደመሩ ነበሩ። በ1983 የተካሄደው የስርዓት ለውጥ ብሔር ብሔረሰቦች ራስን በራስ የማስተዳደር፣ በቋንቋቸው የመጠቀም፣ ባህላቸውን የማዳበር፣ ሃይማኖት እኩልነት ጥያቄ፣ በኢኮኖሚ የመበልጸግ፣ የነፃነትና የእኩልነት ጥያቄዎች ምላሽ እንደሚያገኙ ተስፋ ተጥሎ የተጀመረ ቢሆንም በሂደት ጥቂት የጽንፈኛው ህወሓት ኃይል የፖለቲካ ስልጣን በመቆጣጠር የሀገሪቱን ሀብት በመዝረፍ በየአካባቢው የሚነሳውን የፍትህ፣ የመልካም አስተዳደርና የመልማት ጥያቄ በማፈን የዜጎችን ሰብአዊና ህገ መንግስታዊ መብቶችን በመጣስ ህዝቡ ከውጭ ለውጥ ናፋቂው ኃይሎች የድርጅትና የመንግስት አካላት ከውስጥ በመታገል በታሪኩ ለየት ያለና የነበረውን የባህል፣ የታሪክና የልማት ወሬቶችን በማስቀጠልና አስቸጋሪ የሆኑትን በማረም የተጀመረውን ሪፎርም እውን ሆኗል። ዛሬ በይፋ የሚመሰረተው የደቡብ ምዕራብ ኢትዮጵያ ህዝቦች ክልልም ለውጡ ካስገኛቸው ትሩፋቶች አንዱና ዋነኛው ነው። ከለውጡ ማግስት ጀምሮ ለሀገራቸው በማህበራዊ፣ በኢኮኖሚያዊና በፖለቲካ መስክ አስተዋጽኦ ሊያበረክቱ የሚችሉ ኃይሎች በፖለቲካ አመለካከታቸው ምክንያት ተሰደው የነበሩ በርካታ ዜጎች እና ምሁራን ለውጡ ባስገኘው እድል ተጠቅመው ወደ ሀገራቸው ገብቶ በሀገራቸው ጉዳይ ቀጥታ መሳተፍ የጀመሩበት፣ የፖለቲካ ምህዳር ሁሉን የሚያሳትፍ በመሆኑ በውጭ ሀገር ሆኖ መንግስትን በኃይል ለማስወገድ በትግል ጭምር የታገሉ የፖለቲካ ኃይሎች በሰላማዊ መንገድ ትግል የጀመሩና የመንግስት ስልጣን መያዝ የቻሉበት፣ በፖለቲካ አመለካከታቸው ምክንያት የህግ ስርዓትን ባልተከተለ ሁኔታ በየማረሚያ ተቋማት ያለአግባብ የታሰሩ ዜጎች መለቀቃቸው የሀገራችን ህዝቦች ከድህነትና ኋላ ቀርነት ለመላቀቅ ለሚያደርጉት ትግል ወሳኝ አቅም የሚሆነውን የህዳሴ ግድብ በራስ አቅም ለመገንባት ተጀምሮ በጁንታው የምዝበራ ደባ ከቆመበት የአመራርና የአሰራር ለውጥ ተካሂዶ የመጀመሪያው የውሃ ሙሌት መደረጉ በተዛባ መንገድ በርካታ ብሔር ብሔረሰቦችን በአንድ በኩል አጭቆ በማደራጀት ህዝቦች ፍትህና መልካም አስተዳደርን በቅርብ ርቀት ማግኘት ባለመቻላቸው ፍትሐዊ ተጠቃሚነት ጥያቄ ያነሱ የሲዳማና የደቡብ ምዕራብ ኢትዮጵያ ህዝቦች ጥያቄ ምላሽ ማግኘት መቻሉ ከብዙ በጥቂቱ የሚጠቀሱ ናቸው።
ጎበዝ ነው አንቺ።
ክቡራትና ክቡራን እንግዶች፣ የጉባኤ ተሳታፊዎች፣ በለውጡ ማግስት ወደ ለየለት ማፈንገጥ የገባው የትህነግ ቡድንን ወደ ሰላም ለማምጣት መንግስት ቢሞክርም አሻፈረኝ በማለቱ የሰላም ጥረት እንደመከነ ይታወቃል። የሀገሪቱን የፖለቲካ ስልጣን የተቆናጠጠው ይህ ኃይል ባደራጀው የጥቅም ትስስር መረብ እኔ ካልበላው ጭሬ ልበትን አባዘው ለውጡን ለማደናቀፍ እንዲቻለው አስቀድሞ በሰራው ከፋፋይ የፖለቲካ ሴራ ህዝቦችን እርስ በርስ እንዲጋጩ በስልጠና፣ በጦር መሳሪያና በገንዘብ በመደገፍ የሽብር ቡድኖቹን በበርካታ የሀገሪቱ አካባቢዎች በማሰማራት ግድያና የንብረት ውድመትን በማስፈጸም ሀገሪቱ ወደማያባራ ግጭት እንድትገባ ሰፊ ስራዎችን የሰራ ቢሆንም የለውጡ አመራርና የሀገራችን ህዝቦች ሴራዎችን በከፍተኛ ጥረት እያከሸፉ ቢመጡም ይህ ኃይል እኔ ያልመራኋት ሀገር ትፍረስ በሚል ክፉ ሀሳብ ተነሳስቶ የሀገሪቱን መከላከያ ሰራዊት በማጥቃት ህልሙን ለመፈጸም ተንቀሳቅሷል። የሀገር መከላከያ ኃይል የህልውናችን ጠባቂ የህዝብ ልጅ እንደመሆኑ በእርሱ ላይ የሚፈጸም ጥቃት ከፍተኛ ወንጀል በመሆኑ መንግስትን ሕግ የማስከበር ግዴታ ውስጥ አስገብቷል። ትህነግ ከፈጸመውና ካደረሰው አፍራሽ ተግባር የተነሳ የትግራይ ህዝብ የደረሰበትን እንግልትና መፈናቀል መልሶ እንዲቋቋም መንግስት ከሰብአዊ እርዳታ ጀምሮ የመሰረተ ልማት መልሶ ግንባታ እያደረገ ተስፋ ሰጪ ጥረት ቢያደርግም ይህ ስግብግብ ኃይል ከተበተነበበትና ከተደበቀበት ዋሻ ተሰብስቦ ሀገር የማፍረስ ስራ በአማራና አፋር ክልሎች ላይ ዘመቻ ከፍቶ አያሌ ዜጎቹን በመግደል፣ በማጥቃትና በመዝረፍ ከተባባሪው ኦነግ ሸኔ ጋር የጥፋት ድግስ በስፋት በመፈጸም ላይ ናቸው። በመሆኑም ለውጡ ሁሉንም ተጠቃሚ የሚያደርግ የዲሞክራሲ ስርዓት ግንባታ ጅማሮ በተግባር በማሳየት በሀገራችን ታሪክ ነፃ፣ ፍትሐዊ፣ ዲሞክራሲያዊና በህዝብና በተፎካካሪ ፓርቲዎች ዘንድ ታማኝነትን ያተረፈ ስድስተኛ ሀገራዊ ምርጫ አካሂደን መንግስት መስርተን ባለንበት ሁኔታ ወራሪው ጁንታ ሀገር የማፍረስ ህልሙን በቀጠለበት ሁኔታ ላይ ይገኛል። እኛም የደቡብ ምዕራብ ኢትዮጵያ ህዝቦች የሀገራችን ሉዓላዊነትና የህዝባችንን ደህንነት ለማስከበር፣ የመከላከያ ኃይላችንን ለማጠናከር፣ የሀብትና ስንቅ አቅርቦት በማጎልበት እንዲሁም በግንባር ደርሰን በመፋለም ድርሻችንን የምንወጣ ሲሆን በኢኮኖሚና በማህበራዊ ዘርፍ የሚሰሩ ስራዎችን ትኩረት በመስጠት ቀንና ሌሊት መፈጸምና ማስፈጸም ኃላፊነታችን መሆኑን እንረዳለን። ክቡራትና ክቡራን፣ በዚህ ታሪካዊ ሂደት አዲሱን ክልል የመምራት ኃላፊነት ሲረከብ ሀገራችን ኢትዮጵያ ከውስጥና ከውጭ የተቃጣባትን ፈታኝ ወረራ በመመከት ሀገራዊ አንድነቷ በውድ ልጆቿ መስዋዕትነት ጸንቶ እንዲኖር በአዲሱ ክልላዊ መንግስት ስር ለጋራ ልማትና ብልጽግና በፍጹም የኢትዮጵያዊነት መንፈስ በጥምረት የተሰባሰብን የክልሉ ህዝቦች ለኢትዮጵያና ኢትዮጵያዊነት መቀጠል በዘመናት ታሪክ መስዋዕትነት እየከፈልን ከመጣው ገድል ባሻገር ዛሬም እየተዋደቅን ያለውን የከበረ ትግል በቁጭትና ወኔ በተላበሰ መንፈስ ከሌሎች የኢትዮጵያ ብሔር ብሔረሰቦችና ህዝቦች ጋር በህብረት ሀገራዊ ግዴታችንን መወጣት ለኢትዮጵያ የግዛት አንድነትና ሉዓላዊነት መከበር የሚጠበቅብንን ማንኛውንም ዋጋ ለመክፈል ዝግጁ መሆናችንን ለማረጋገጥ እወዳለሁ። የአዲሱ የክልል አደረጃጀት የህዝባችንን የበርካታ ዓመታት ጥያቄ መመለስ በሚያስችል መልኩ የብሔር ብዝሃነትን መሰረት ያደረገ የስልጣን ውክልና በማረጋገጥ የልማትና መልካም አስተዳደር ጥያቄዎችን በመመለስ በህዝቦች መካከል መተማመን በሚፈጥር ግልጽና አሳታፊ በሆነ መልኩ የምናደራጅ ይሆናል። ክልላችን በተፈጥሮ ጸጋዎች የታደለ እንደመሆኑ የአየር ለውጡን ለመቋቋም የሚያስችል ምርትና ምርታማነትን በማሳደግ ቀጣይነት ያለው የኢኮኖሚ ልማት የሚያረጋግጥ የተፈጥሮ ሚዛንን የመጠበቅ ስራ እውን ለማድረግ የተጀመሩ የአረንጓዴ አሻራ ተግባራችንን ማጠናከር እንደተጠበቀ ሆኖ በዚህ ዘርፍ ካሉት ሀብቶች ሚዛኑን የጠበቀ የህዝብ ተጠቃሚነት እንዲኖር ይደረጋል። የኑሮ ውድነትን ለመቀነስ ጠንክረን እንሰራለን። በግብርናው ዘርፍ አርሶ አደሩ መሬቱን ለመጠቀም የሚያስችል የባለቤትነት መብት በማረጋገጥ በዘመናዊ አመራረትና ግብይት አጠቃቀም በማስፋፋት ምርትና ምርታማነትን ማሳደግ፣ አርሶ አደሩና አርብቶ አደሩ በምግብ ራስን ከመቻል አልፎ ትርፍ በማምረት የአካባቢ ገበያን የሚያረጋጋና ለኢንዱስትሪ ጥሬ ዕቃ የሚያቀርብ አልፎም የውጭ ምንዛሬ ሊያስገኙ የሚችሉ ምርቶች ላይ ትኩረት በማድረግ ክልላዊና ሀገራዊ ኢኮኖሚ ማነቃቃት የሚያስችሉ ተግባራትን ለማሳካት አስተዋጽኦ እንዲኖረው የመስኖ ልማት ላይ ርብርብ የሚደረግ ሲሆን የአነስተኛ ስኬል እና የቤተሰብ መስኖ ልማትንና አጠቃቀማችን በማሳደግ እንዲሁም በማዘመን የአርሶ አደሩና አርብቶ አደሮቻችን ግንዛቤ በማሳደግ እንዲሁም የተለያዩ የቴክኖሎጂ ግብዓቶችን አቅርቦትና የአቅም ማጠናከሪያ ስራዎችን በልዩ ትኩረት በመስራት ትርጉም ያለው ለውጥ እንዲመጣ እንተጋለን። ክልሉ ለተለያዩ የኢንቨስትመንት ስራዎች ምቹ ከመሆኑ ጋር ተያይዞ የመሬት አቅርቦት ለባለሀብቶች ጥያቄ ፈጣን ምላሽ መስጠት የሚያስችል አሰራርና አደረጃጀት ይጠናከራል። በተለይም ቡና፣ የሻይ፣ የቅመማ ቅመም፣ ማርና ቅቤ ምርቶች በጥራትና በስፋት እንዲመረቱ በማድረግ የሕዝባችንን ኑሮ እንዲሻሻልና ለሀገር ኢኮኖሚም ጉልህ ድርሻ እንዲኖረው ለማድረግ በልዩ ትኩረት እንሰራለን። ክልላችን የበርካታ ብሔር ብሔረሰቦችና ሕዝቦች የሚኖሩበት እንደሆነ ሁሉ ብዝሃ ባህል፣ ብዝሃ ቋንቋ፣ የአኗኗር ዘይቤ እና እነዚህን የማንነት መገለጫዎች በአግባቡ ተጠንተው እንዲበለጽጉ በማድረግ ካለን ሰፊ የቱሪዝም አቅሞች ጋር ተሳስረው ለክልሉና ለሀገራችን ኢኮኖሚ ምንጭ እንዲሆኑ በትኩረት የሚሰራ ይሆናል። በክልላችን በርካታ የአርብቶ አደር ማህበረሰብ ያለ ሲሆን የአርብቶ አደሩ ሕይወት እንዲቀየር የማህበራዊ አገልግሎት ተቋማትን በማስፋፋት የሰለጠነና ጤንነቱ የተጠበቀ እንዲሁም ከእንስሳት ሀብቱ በላቀ ደረጃ ተጠቃሚ እንዲሆን፣ የገበያ ትስስር ኖሮ በተሻለ ሁኔታ በገበያ ተወዳዳሪ እንዲሆን በትኩረት ይሰራል። እስካሁን ባለው በተዛባ ሁኔታ ተደራሽ ሳይሆን የቆየውን የመሰረተ ልማት ስርጭት በመገምገም አርብቶ አደሩ አካባቢ ፍትሐዊ የመሰረተ ልማት ተደራሽነት እንዲኖር በተጠናከረ መልኩ ህብረተሰቡን በማሳተፍ የሚከናወን ይሆናል። በክልላችን ከፍተኛ የሆነ የመሰረተ ልማት እጥረት ችግር ያለበትና ባለፉት ጊዜያት የመሰረተ ልማት ዝርጋታ በሁሉም አካባቢ በተመጣጣኝ ሁኔታ ያለመዘርጋት ለአዲሱ ክልል መወለድ እንደ ዋነኛ ምክንያት የሚጠቀስ ሲሆን፣ ይህንን የመሰረተ ልማት ስርጭትና ተደራሽነት ያለበትን ተጨባጭ ሁኔታ የክልሉን ህዝብ ዋና ተዋናይ በማድረግ እና ችግሮቹን በጋራ በመፍታት በዘላቂነት የሚፈታበት ሂደት ላይ በመመካከር በትኩረት ከሚሰሩ የልማት ስራዎች ዋነኛው ይሆናል። በዚህ ረገድ ህብረተሰባችን የመንገድ አገልግሎት፣ የንጹህ መጠጥ ውሃ አቅርቦት፣ የመብራትና የስልክ አገልግሎት በጥራትና በስፋት እንዲያገኝ ጠንክረን የምንሰራ ይሆናል። በማህበራዊ ዘርፍም የትምህርት ተደራሽነት በማስፋፋትና ጥራቱን የሚያሻሽሉ ፓኬጆች በመቅረጽ ተግባራዊ እናደርጋለን። በጤናው መስክም መከላከልን መሰረት ያደረገ የጤና ስትራቴጂ ተግባራዊ በማድረግ እንዲሁም የእናቶችና የህፃናት ጤና ማሻሻያ ስትራቴጂዎችን በመቅረጽና ተላላፊ ያልሆኑ በሽታዎችን በማከም ጤናማና ምርታማ ዜጋ እንዲሆኑ ለማድረግ ጠንክረን እንሰራለን። ከህብረተሰባችን ውስጥ 3/4 የሆነው ሴቶችና ወጣቶች ተሳትፎና ተጠቃሚነት እንዲረጋገጥ የስራ ዕድል በማስፋፋትና ኢንቨስትመንት ፍሰት እንዲጨምር በማድረግ የጥቃቅንና አነስተኛ ኢንተርፕራይዝ ልማት በማስፋፋት ስራ አጥ የሆኑ ወጣቶችና ሴቶች ስራ እንዲያገኙ በትኩረት ይሰራል። በፖለቲካው መስክም የሴቶችና የወጣቶች ተሳትፎ እንዲረጋገጥ በየደረጃው ባለው የመንግስት እርከን ተገቢ ውክልና ኖሯቸው በተገቢው መንገድ እንዲሳተፉና ተጠቃሚ እንዲሆኑ አበክረን እንሰራለን። በክልላችን ብዝሃ ከተሞችን የመንግስት መቀመጫ ማዕከላት በማድረግ
እንሄዳለን።
የት እንሂድ?
እና ተመጣጣኝ የስልጣን ክፍፍል እውን በማድረግ
ጋሽዬ ጋር እንሄዳለን።
እንሂድ።
የህዝባችን የመልካም አስተዳደር ጥያቄና የመልማት ፍላጎት ፍትሐዊ በሆነ መንገድ ለመመለስ ጥረት እናደርጋለን።
መንገድ
መንግስት የህዝቡን ኑሮ ለማሻሻል የሚያወጣቸው ፖሊሲዎችና እቅዶች የሚተገበሩት በራሱ በህዝቡ፣ በባለሙያውና በአመራሩ የተባበረና የተቀናጀ ጥረት ብቻ ሳይሆን በአካባቢው በሰፈነው ሰላም በመሆኑ ሰላምና ጸጥታን ማረጋገጥ ቁልፍ ጉዳይ ሆኖ የሚፈጸም ይሆናል። በመጨረሻም የደቡብ ምዕራብ ኢትዮጵያ ህዝቦች በክልል የመደራጀት ጥያቄ ዲሞክራሲያዊ በሆነ መንገድ ምላሽ እንዲያገኝ ከፍተኛ አስተዋጽኦና ያልተቆጠበ ድጋፍ ላበረከቱ አካላትና ተቋማት ምስጋና ለማቅረብ እወዳለሁ። በዚህም መሰረት ለለውጡ መንግስትና ለመሪው ብልጽግና ፓርቲ፣ ለክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ፣ ለደቡብ ብሔሮች ብሔረሰቦችና ህዝቦች ክልል መንግስት፣ ለኢፌዴሪ ፌዴሬሽን ምክር ቤት፣ ለኢትዮጵያ ምርጫ ቦርድ እንዲሁም በዚህ ሂደት ለተሳተፉ ሁሉ ማለትም የሰላም አምባሳደሮች፣ የአብይ ኮሚቴ አባላት፣ ዋና ስራ አስፈጻሚዎች፣ የስድስቱ መዋቅሮች የመንግስት ኃላፊዎች፣ በህዝበ ውሳኔ ማስፈጸሚያ ፕሮጀክት ጽህፈት ቤት ስር ባሉ የተለያዩ ግብረ ኃይሎች የተሳተፉ የቴክኒክና አማካሪ ኮሚቴዎች አባላት፣ መላው ህዝባችን፣ የተፎካካሪ ፖለቲካ ፓርቲዎች፣ የሚዲያ አውታሮች፣ ማህበረሰብ አንቂዎች የደቡብ ምዕራብ ኢትዮጵያ ህዝቦች ክልል አደረጃጀት እውን እንዲሆን የደገፋችሁ፣ በአጠቃላይም ህዝባዊ ጥያቄያችን በፍጹም ሰላማዊና ህገ መንግስታዊ መንገድ እንዲጠናቀቅ ላገዛችሁና ለደገፋችሁ ወገኖች ሁሉ በክልሉ ህዝብና መንግስት እንዲሁም በራሴ ስም የላቀ ምስጋናን አቀርባለሁ። በስተመጨረሻ ዛሬ ክቡራን እንግዶቻችን ከተለያዩ የሀገሪቷ ክፍሎች ወደኛ ወደዚች ቦንጋ ከተማ ሲመጡ በተለይም የጅማ ዞን አስተዳደር፣ የጅማ ከተማ አስተዳደር እንዲሁም ህዝብ እንግዶቻችን እናንተ አትድከሙ፣ እኛ እንቀበልላችኋለን፣ የእናንተ እንግዶች የእኛ ናቸው ብሎ ፍጹም ኢትዮጵያዊ በሆነ ጨዋነት ተቀብለው አስተናግደው መርቀው ሸኝተው ቀሪዎችን አጅቦ እዚሁ ድረስ ይዘው ስለመጡ ከልብ ከልብ ላመሰግን እወዳለሁ።
ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። አመሰግናለሁ።
እናመሰግናለን። የዕለቱን የምክር ቤት ስራ በዚሁ ያጠናቀቅን ስለሆነ ሌሎች ቀሪ አጀንዳዎች ከምክር ቤት አባላት ጋር ነገ 2 ሰዓት ተኩል ስለምንቀጥል ቀሪውን ፕሮግራም የመድረክ መሪዎች ይወስዳሉ። በእኛ ደረጃ ጨርሰናል። እናመሰግናለን።
እሺ፣ እጅግ አድርገን እናመሰግናለሁ። የመጀመሪያው የደቡብ ምዕራብ ኢትዮጵያ ሕዝቦች ምክር ቤት የመጀመሪያ አፈ ጉባኤ የተከበሩ አቶ ወንድሙ ኩርታና እንዲሁም ምክትል አፈ ጉባኤ ወይዘሮ ገነት መንገሻን እጅግ አድርገን እናመሰግናለን። በክብር ሸኙልን ወደ መቀመጫቸው። እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። እንዲሁም የመጀመሪያው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ እንኳን ደስ አሎት፣ እንኳን ደስ አሎት ለማለት እወዳለሁ። እጅግ አድርገን እናመሰግናለን። ታዲያ ቀደም ሲል ሁላችሁም ክበሩ፣ ቁጭ በሉ። እጅግ አድርገን እናመሰግናለን። ታዲያ ቀደም ሲል ማለት ነው የክልላችን ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ በንግግራቸው እንዳስቀመጡት ማለት ነው፣ ከዲሞክራሲው ስርዓት ከአባገዳ ምድር፣ ከሶፍ ዑመር ዋሻ፣ የድሬ ሼክ ሁሴን የቱሪስት መገኛ፣ የነ ታደሰ ብሩ፣ የጀግናው አብዲሳ አጋ የዋቆ ጉቱ ምድር፣ ቀልብን የሚያማልል የባህል ጨዋታው ሸጎዬ ተብሎ የፊደላት አባት ከሼህ በካሪ ሳፖሎ ከአብሻ ሀገር ገረርሳና ጌሎ እያሴን እዮዳ የሚጫወቱበት የዛው አውድማ በባህላዊ ጨዋታ ኦሮሚያ ጅማ የጅማ ዞን አስተዳደር ከአባገዳዎች ጋር በመሆን እንዲሁም የጅማ ከተማ አስተዳደር ከንቲባ በጋራ በመሆን ማለት ነው ልዩ የሆነ ሰበር ዜና ነበር የምናውቀው። ሰበር ስጦታ ይዘውልን መጥተዋል። ሰበር ስጦታ እዚህ ይዘውልን መጥተዋል። አዎ፣ አባገዳዎችን፣ የጅማ ዞን አስተዳደር እንዲሁም የጅማ ከተማ አስተዳደር ከንቲባን ባካችሁ በሞራል ወደዚህ ሸኙልን፣ ወደ ሞራል ወደዚህ ሸኙልን። በሞራል፣ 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 በሞራል። አዎ፣ ይህ የምታዩት፣ አዎ፣ አባገዳዎች፣ ሀደ ሲንቄዎችና የጅማ ዞን አስተዳደር እንዲሁም የጅማ ከተማ አስተዳደር ከንቲባ በጋራ በመሆን ልዩ ስጦታ ይዘው መጥተዋል። ይህ ስጦታው ምንድን ነው ካላችሁኝ ማለት ነው። ይህ ስጦታ ምንድን ነው ካላችሁኝ፣ ይህ ስጦታ በክብር የጅማው ንጉሥ አባ ጅፋር የክብር መቀመጫ፣ የክብር መቀመጫ ነው። በኦሮሚያ እንደ ጅማ ደግሞ ክብር አክብሮ ሲመጣ ይህንን የክብር ወንበር ይሰጣሉ። ሌላ እስካላችሁ ለጀግና የሚሰጥ ጦርና ጋሻም ጭምር ይዘው መጥተዋል። ይህ ስጦታ የሚሰጣቸው የመጀመሪያው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት ምክትል ርዕሰ መስተዳድር የሆኑት ለዶክተር ኢንጂነር ነጋሽ ዋጌሾ። አዎ፣ ለምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳድር ለዶክተር ኢንጂነር ነጋሽ ዋጌሾ ይህንን የጅማ ዞን አስተዳደርና የጅማ ከተማ አስተዳደር ከአባገዳዎችና ከሀደ ሲንቄዎች ጋር በጋራ በመሆን ማለት ነው ይህንን ልዩ ስጦታ እያበረከቱ ይገኛሉ በአሁኑ ሰዓት።
ጅማ
እጅግ አድርገን እናመሰግናለን።
ሙሉ እንግዳ
በደቡብ ምዕራብ ኢትዮጵያ 11ኛ ክልል ምስረታ ፕሮግራም ላይ የመጀመሪያው የደቡብ ምዕራብ ኢትዮጵያ ሕዝቦች ምክትል ርዕሰ መስተዳደር ክቡር ዶክተር ኢንጂነር ነጋሽ ዋጌሾ።
ወንበር ጥቅሙ ሁሉ ነገር ነው። ጅማ አንድ
አዎ፣ ይህ የአባ ጅፋር የክብር ወንበር ጦርና ጋሻን በጋራ በመሆን አባ ገዳዎች ከሀደ ሲንቄዎች ጋር የጅማ ዞን አስተዳደር ከተማ አስተዳደሩ ጋር በጋራ በመሆን ይህንን ስጦታ ሰጥተውልናል። ይህን ፕሮግራም በቀጥታ ስርጭት በደቡብ ቴሌቪዥን እየተከታተላችሁ የምትገኙት የምዕራብ ኢትዮጵያ ሕዝቦች ክልል መንግስት ምክትል ርዕሰ መስተዳድር ይህ ታላቅ በክብር ለክብር የሚሰጥ ስጦታን ሰጥተውልናል። እጅግ አድርገን እናመሰግናለን። አባገዳዎች፣ ሀደ ሲንቄዎች፣ የጅማ ዞን አስተዳደር፣ የጅማ ከተማ ከንቲባን እጅግ አድርገን እናመሰግናለን። በክብር ሸኙልን። እጅግ አድርገን እናመሰግናለን። የተከበሩ ዶክተር ኢንጂነር።